ሰላም ጤና ውድ ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን፣ ሁሉ peace። እኔ ያለው እግዚአብሔር የተመሰገነ ይሁን። ዛሬም እንግዲህ ከሰሞኑ መነጋገሪያ የነበሩ ጉዳዮችን ይዤላችሁ መጥቻለሁኝ። እንደምትወዷቸው አልጠራጠርም። ይህንን channel subscribe ያላደረጋችሁ ካላችሁ subscribe በማድረግ ቤተሰብ እንድታደርጉኝ እጠይቃለሁኝ። ይመቻችሁ። ዛሬ እንግዲህ ከሰሞኑ መነጋገሪያ የነበሩ ጉዳዮችን ሰብሰብ አድርጌ ይዤላችሁ መጥቻለሁኝ። ከነዛም ውስጥ እንግዲህ የሶስት እህቶቻችንን ሕይወት ማጣት በተመለከተ ሰፋ ባለ ቆይታ አብረን የምንቆይ ይሆናል ማለት ነው። እንግዲህ በመጀመሪያ ሕይወታችሁን ላጣችሁ እህቶቼ እንግዲህ ለተሰማኝ ጥልቅ ሐዘን መግለጽ እወዳለሁኝ። እንዲሁም ደግሞ ለቤተሰባችሁ፣ ለዘመድ ቤተሰቦቻችሁ ደግሞ እንግዲህ ፈጣሪ መጽናናቱን እንዲሰጣችሁ ትልቅ ምኞቴ ነው። እስኪ እንቀጥላለን። ከሰሞኑ እጅግ መነጋገሪያ የነበረው ጉዳይ ውስጥ የእህታችን ሀናን ጉዳይ ነበረ ማለት ነው። እንግዲህ እህታችን ሀናን በቅርቡ ሰርጓን ለማድረግ በማሰብ የተለያዩ ማቴሪያሎችን ከባለቤቷ ጋር ለመግዛት ነበረ ወደ አዲስ አበባ የሄዱት ማለት ነው። እንግዲህ አዲስ አበባ ከሄዱም በኋላ በቂርቆስ ክፍለ ከተማ በሚገኘው አንድ ሆቴል ውስጥ 8ኛ ፎቅ ላይ ሆቴላቸውን ያደርጋሉ። ያው እንግዲህ በሰላም ካደሩ በኋላ ጠዋት በመነሳት ባለቤቷ እንግዲህ ከሷ ቀድሞ ይወጣል ማለት ነው ከሆቴሉ። ከሆቴሉ ከወጣም በኋላ እንግዲህ ለሆቴሉ ሰራተኛ በስልክ በመደወል ትንሽ አልተግባባንም ነበር እና ትንሽ ብስጭትም ስለነበረ በመካከላችን እስኪ ገብተህ check አድርጋት ትንሽ ተበሳጭታ ነበር ይለዋል። የሆቴሉ ሰራተኛም እንግዲህ ወደ ሆቴሏ ወዳረፉበት room ሂዶ check ሲያደርግ እንግዲህ በሚያሳዝን ሁኔታ እህታችን ሀናን ከ8ኛ ፎቅ 3ኛ ፎቅ ላይ ወድቃ ያገኛታል ማለት ነው። የሆቴሉ ሰራተኛም እንግዲህ ካሉት ሌሎች ሰራተኞች ጋር ተረባርቦ እህታችን ሀናንን ይዞ ወደ ሆስፒታል ያቀናሉ። ይሁንና ሀናን እንግዲህ የደረሰባት አደጋ ከፍተኛ ስለነበረ ሕይወቷን አጣ ነበረ ማለት ነው። እንግዲህ በጣም በሚያሳዝን ሁኔታ ሕይወቷን አጣለች ማለት ነው። ከዚሁ ጋር በተያያዘ እንግዲህ ከሰሞኑ በጣም ሲናፈስ ከነበረው ነገር ውስጥ እንግዲህ ማረጋገጥ ከቻልኩት ባለቤቷ ይሄ ሁሉ ነገር በሚሆንበት ጊዜ ከጎኑ አልነበረም ማለት ነው። ይሁን እንጂ ባለቤቷ በስልክ ነበረ ከሰራተኛዎች ጋር እየተደዋወለ እንዴት ነው እንዴት እንደነበረች ሲጠይቅና ሲከታተል የነበረ ማለት ነው። እና በጣም አስገራሚ ነገሮችም ተፈጥረዋል። እስኪ ይሄ እንግዲህ በፖሊስ የተነገረንና ከፖሊስ ቀጥታ ያገኘነው መረጃ ነው። ቤተሰቦቿም ደግሞ እንዲሁ የተናገሩት መረጃም አለ ማለት ነው። እስኪ እህቷ የተናገረችውን ነገር ቃል በቃል ላንብላችሁ። ሰውነቷ ደህና ነው። አስክሬኑን ያጠብነው እኔና እናቷ ነበርን። ወላሂ ምንም ነገር የለም። ውስጧም ውጯንም አይተን የደማ ነገር አላገኘንም። ግንባሯ ግን የተበሳ ነበር ይላል። እህቷ ነች እንግዲህ እንደዚህ በማለት ያወጣችው ማለት ነው። በጣም አስደንጋጭና ያልተጠበቀ ዜና ነበረ ለሁላችንም። እናቷም እንግዲህ እንዲህ በማለት የእሳቸውን አስተያየት ሰጥተዋል። በስነ ስርዓት ኒካ አስረን ነበር፣ እሱም ባለትዳር መሆኑን አሳውቋት ነው የዳር ነው ብለዋል። ይህ ማለት እንግዲህ እሱ ባለትዳርና የልጆች እናት መሆኑን የልጆች አባት መሆኑን ሲነግራት እሷ ከሆቴል ዘላ እንግዲህ ህይወቷን አጠፋች እየተባለ ሲናፈስ የነበረው ከእውነት የራቀ እና ውሸት ብቻ የሆነ ወሬ ነው ማለት ነው። ከቤተሰቦቿ እንደተረጋገጠው እንግዲህ ባለቤቷ አቶ ከድር ሀሰንም እንግዲህ በፖሊስ ቁጥጥር ስር ውሎ ምርመራ እየተደረገበትና እየተጣራ ይገኛል ማለት ነው። እንግዲህ የፖሊስ ስርዓተ ቀብሯም እንግዲህ ተፈጽሟል። የፖሊስ ምርመራም በጉጉት እየተጠበቀ ይገኛል። እንግዲህ አስክሬኑ ምርመራንም ገና ይፋ አልሆነም፣ አልታወቀም ማለት ነው። እንግዲህ ለእህታችን ሀናን እንግዲህ ፈጣሪ ነፍስሽን በአጸደ ገነት ያኖርልሽ ማለት እወዳለሁኝ። ለወዳጅ ዘመዶቿ ለቤተሰቦቿ ደግሞ እንግዲህ መጽናናቱን ይስጣችሁ ማለት እወዳለሁኝ። እንቀጥላለን። ሌላኛው ደግሞ ከሰሞኑ የተሰማው እጅግ አሳዛኝና ልብ ሰባሪ አደጋ የእህታችን አደጋ አንዷ የሆነችው ዶክተር ቤዛ ትባላለች። ዶክተር ቤዛ እንግዲህ በጥቁር አንበሳ ሆስፒታል በማገልገል ላይ የምትገኝ እህታችን ነበረች። እሷም እንግዲህ ከሰሞኑ ከፎቅ ላይ ወድቃ ወይም ደግሞ ራሷን ጥላ እየተባለ እንግዲህ ገና የተጣራ መረጃ ሙሉ በሙሉ አልሰማንም። ለጊዜው ግን ራሷን ከፎቅ ላይ ጥላ እንግዲህ ጉዳት ደርሶባት በሕክምና ስትረዳ ቆይታ የደረሰባት አደጋ ግን ከፍተኛ ስለነበረ እንግዲህ ማትረፍ አልተቻለም ማለት ነው። ያው አሳዛኝ እና አስገራሚው ነገር ደግሞ ከእሷ ጋር የተያያዘ የእሷ ፍቅረኛ የሆነው ታዋቂውና ተወዳጁ አቀንቃኝ እንግዲህ አብርሃም በላይነህ ነው። አብርሃም በላይነህ እንግዲህ ለጊዜው በፖሊስ ቁጥጥር ስር ውሎ ምርመራ እየተጣራበት ይገኛል ማለት ነው። ሁለተኛው የሰማነው የእህታችን ህልፈተ ህይወት እንግዲህ የተሰማንን እጅግ በጣም ጥልቅ ሐዘን መግለጽ እወዳለሁ እውነት ለመናገር። እንዲሁም ደግሞ ነፍስሽን በአጸደ ገነት ያኑርልን ዶክተር ቤዛ፣ ለቤተሰቦችም እንዲሁም ደግሞ ለወዳጅ ዘመዶችም ደግሞ መጽናናቱን እንዲሰጣቸው ደግሞ እመኛለሁ ማለት ነው። በሌላ ደግሞ እጅግ በጣም አሳዛኝና ዘግናኝ በሆነው እንግዲህ አደጋ ደግሞ ሲስተር አስማረች ትባላለች። ሲስተር አስማረች ዋዳ ትባላለች ሙሉ ስሟ ማለት ነው። የጤና ባለሙያ ነች። በጋሞ ጎፋ ዞን በአንድ ጤና ጣቢያ ውስጥ ታገለግል ነበረ። የእሷ አሟሟት ደግሞ ከሁሉም የከፋ የሚያደርገው ባለቤቷ ነው በስለት ወግቶ የገደላት ማለት ነው። አሟሟቷም እንዲህ ነበረ። ዶክተር አስማረች ዋዳ እንግዲህ በምታገለግልበት ጤና ጣቢያ ውስጥ የማዋለድ አገልግሎት እየሰጠች እያለች እንግዲህ ባለቤቷና የልጆቿ አባት የሆነው ዘልቆ ወደ ጤና ጣቢያው በመግባት 5 ጊዜ በስለት በመውጋት ነበረ ህይወቷን ያሳለፈው ማለት ነው። እጅግ በጣም ዘግናኝና አስቀያሚ አደጋ ነበረ። እውነት ለመናገር ስታስቡት እራሱ በጣም ከባድ ነው። እንግዲህ በጉዳዩ ፖሊስ ያለው ነገር እንግዲህ ባለቤቷን በቁጥጥር ስር አድርጎ እንግዲህ ምርመራ እየተጣራበት ይገኛል። የሚገርመው ነገር ደግሞ እንግዲህ ሲስተር አስማረች ከባለቤቷ ጋር ሁለት ልጆችን አፍርተው ይኖሩ ነበረ። የአንድ ወንድና የአንድ ሴት ልጅ እናትና አባት ነበሩ ማለት ነው። ያው እንግዲህ እንዳያችሁት ነው። በጣም አሳዛኝና አሰቃቂ አደጋ ነው የደረሰባት እህታችን ሲስተር አስማረች። እንግዲህ ነፍሷን በአጸደ ገነት ያኖርልን፣ ለቤተሰቦቿም እንግዲህ መጽናናትን ይስጥልን እላለሁ። እንግዲህ ከሰሞኑ የተሰሙት በጣም አሳዛኝ አደጋዎቹ እንግዲህ እውነተኛ መረጃዎቹ ይህንን ይመስላሉ። እንግዲህ ትክክለኛ መረጃ እንዳገኛችሁባቸው አልጠራጠርም። እንግዲህ subscribe ያላደረጋችሁ ካላችሁ subscribe በማድረግ የቻናሉ ቤተሰብ መሆን አትርሱ እላለሁኝ። በቀጣይ እንግዲህ በተሻለ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላም ቆዩልኝ። ቻው።